ሰላም ሰላም የጽጌ ዩቱብ ቤተሰቦች እንደምናቸው፣ ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ መልካም ነው ወይ በያላችሁበት? ዛሬ እንግዲህ በሌላ ስራ መጥቻለሁ። በጣም በሚያምር የሚጣፍጥ ዜብራ ኬክ መጥቻለሁ ማለት ነው። አብረን እንሰራዋለን። እንግዲህ ለዚህ የሚያስፈልገው አራት እንቁላል እና አንድ የሻይ ብርጭቆ ስኳር፣ እንዲሁም በነገራችን ላይ ኩባያውን ስትጠቀሙ አሁን ብርጭቆ የውሃ ብርጭቆም ሊሆን ይችላል። የፈለጋችሁት መለኪያውን የምትለኩበትን አንድ አድርጉት፣ በኋላ ላይ እንዳይበላሽባችሁ ማለት ነው። ከዛ መጀመሪያ እንቁላል እንደዚህ እንመተዋለን በደንብ። ከዛ በኋላ ዘይት በዚህ በመለኪያው በጣም ሳንሞላው ማለት ነው። ከዛ ትንሽዬ ቫኒላ እናደርጋለን። ፈሳሹም ካለን ፈሳሹን፣ ዱቄቱም ካለን ዱቄቱን ማድረግ ይቻላል። ቫኒላ ትንጥዬ ነው፣ ቫኒላ ለሽታው ማለት ነው፣ ለእንቁላሉ ሽታ ብቻ። ከዛ በደንብ እንደዚህ እንመተዋለን አረፋ እስከሚወጣው ድረስ። ትወዱታላችሁ ብዬ አምናለሁ። ከዛ እዚህ ጋር ወተት normal የፈለጋችሁትን አይነት ወተት መጠቀም ይቻላል። ወተትም እንደዚሁ በአንድ አይነት ብርጭቆ ለክታችሁ ታደርጋላችሁ፣ አንድ ማለት ነው። ከዛ በኋላ እንደዚህ ሁሉንም አንድ ላይ አቀላቅለን ከጨረስን በኋላ ዱቄት ሁለት ብርጭቆ፣ የሻይ ብርጭቆ፣ ያያችሁት የሻይ ብርጭቆ ሁለት የተጠቀምኩትኝ በሱ ሁለት። ከዛ baking powder አንድ የሾርባ ማንኪያ አብራችሁ ትነፋላችሁ ከእንትኑ ጋር ማለት ነው፣ ከዱቄቱ ጋር። ዱቄቱን ማጣራት የሚጠበቅብን በነገራችን ላይ በደንብ ቆንጆ እንዲሆንልን ነው። ከዚህ በፊትም ተናግሬያለሁ በሌላ ስራ ላይ። እና ከዛ እንደዚህ በደንብ እናቀላቅለዋለን። ከዛ ካካኦ ያስፈልገናል። ካካኦ powder ኡ ማለት ነው። አሁን አሳያችኋለሁ። እንደዚህ አቀላቅዬ ጨርሸዋለሁ። ከዛ በኋላ እኩል እኩል እናካፍለዋለን። ሊጡን እኩል እኩል እናካፍለዋለን በሌላ የካካኦ powder። ከዛ በኋላ ይሄ ሁለት የሾርባ ማንኪያ መጠቀም ይቻላል። እናንተ እንደተመቻችሁ ከዚህ በላይ ማድረግ ትችላላችሁ። ለእኔ ግን ቆንጆ የሆነልኝ እንደዚህ ስለሆነ በዚሁ ነው የምጠቀመው ማለት ነው። እሱንም እንደዚህ የተድበለበለ ነገር ምናምን ካለው እንዲወጣልን እናጣራዋለን። ከዛ ይኸው በዚህ ጭልፋ እኔ ለሁለት አካፍለዋለሁ ማለት ነው ሊጡን በሌላ እቃ ይኸው እንደምታዩት። ከዛ አንድ ላይ እንደዚህ እናቀላቅለዋለን። በስፓቹላ መጠቀምም ይቻላል። ይሄ ማሽኑ ከሌላችሁ ማለት ነው። ከዛ በኋላ የምንጋግርበትን እቃ እናዘጋጃለን ማለት ነው። ይሄው እንደ ትንሽ እቃው ሰፋ አለብኝ። ጠበብ ያለ እቃ ካለ ውበቱን የበለጠ ያወጣዋል። ጠበብ ያለ ቢሆን ማለት ነው የምንጋግርበት እቃ። ከዛ በኋላ ምን እናደርጋለን? እንደዚህ ነጩንና የቸኮላውን ሊጥ ካዘጋጀን በኋላ አንድ ጭልፋ ከዛኛው፣ አንድ ጭልፋ ከዚኛው፣ አንድ ጭልፋ ከዛኛው፣ አንድ ጭልፋ ከዚኛው እያደረግን ነው የምናደርገው። አንድ ቦታ ላይ የምናደርገው። ከዛ በኋላ እንደዚህ ቅርጽ እናወጣለታለን ከላይ። ከዛ ወደ oven እናስገባዋለን። ያው መጨረሻ ላይ እንደዚህ የሚያምር ሆኖ ወጥቶልኛል። እንደዚህ በስንጥር ማሳያችሁ ውስጡ መብሰልና አለመብሰሉን ለማረጋገጥ ነው። እና መጨረሻ ላይ ይኸው እንደዚህ የሚያምር ኬክ ሆኗል ማለት ነው። ስለምትከታተሉኝ እጅግ በጣም አመሰግናለሁ። Subscribe ስለምታደርጉ፣ share ስለምታደርጉ፣ comment ስለምታደርጉልኝ በጣም ነው ማመሰግናችሁ ቤተሰቦቼ። በያላችሁበት ሰላማችሁ ይብዛ።
በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ እያልኩ አመሰግናለሁ። መልካም ቆይ።